እንቅስቃሴ ጋር ተያይዞ የተለያዩ ድምጾች እየተሰሙ ነው። እንዲሁም ደግሞ የተለያዩ ሰዎችም እየታሰሩ ይገኛሉ። ጋዜጠኞችም ታስረዋል። በሚዲያ ላይ በአክቲቪስትነት የምናውቃቸው ሰዎችም ታስረዋል። እና ይሄ ነገር እየሄደበት ያለበት ሁኔታ ላይ ምንድን ነው ያለ አስተያየት? እንደው መደረግ ያለበት ብለህ ነው የምታስበው?
እንግዲህ ያው በቀድሞ ህይወቴ ማለትም ከእስር በፊት በነበረው ስወተውት እንደነበረው የአማራ ፖለቲካ ፈጣን የሆነ transformation እያካሄደ ነው። የአማራ ብሔረተኝነት በፍጥነት እየተጠናከረ የሄደ በመሆኑ ይህንን ብሔረተኝነት በጥንቃቄ መምራት፣ ውስጡ ያሉት በጥንቃቄ መምራት፣ እንዲሁም ደግሞ ከውጭ ያለነውም በጥንቃቄ engage ማድረግ አስፈላጊ እንደሆነ፣ ያ ካልሆነ ወደ ከፋ ግጭት ሊገባ እንደሚችል ስወተውት ነበር። እስከ ባህር ዳር በመሄድ እዚህም አዲስ አበባ በነበርኩበት ሁኔታም ብዙ ነገሮችን ስሞክር ነበር። እኔ ብቻ ሳይሆን ሌሎችም ውይይቶች ሲካሄዱ ነበር እና በአጠቃላይ አሁን የምናየው ውጥረት ይህንን ብሔርተኝነት mismanage ከማድረግ የመጣ ነው። እንደ ቅድም እንዳልኩ ይህንን በመረዳት አዳማ ላይ፣ ፊንፊኔ ላይ፣ ባህር ዳር ላይ ብዙ ሙከራዎች ተካሂደዋል። ለመረዳትና ችግር እንዳይፈጠር፣ ግጭት እንዳይፈጠር ብዙ ሙከራዎች ሲደረጉ ነበሩ። ሆኖም ግን ባለፈው 2 ዓመት ከፍተኛ ስህተቶች ተሰርተዋል። የለውጡ ከሀዲዱ መውጣት፣ የትግራይ ጦርነት ማቀጣጠሉ፣ የትግራይ ጦርነት ደግሞ የፌዴራል መንግስቱ የአማራን ክልል የመንግስትም ሆነ መንግስታዊ ያልሆኑ የታጠቁ ኃይሎችን ድጋፍ እንዲፈልግ አስገድዶታል። ይህ militarization of society የመታጠቅ ብቻ ሳይሆን የአእምሮ militarization of mind ተፈጥሯል። ይህንን መረዳት ነበረበት መንግስት። ያንን ስምሪት በሚያደርግበት ወቅት ይሄ heavily militarization of society መታጠቁን ብቻ አይደለም የምልህ፣ የነበረውን ወደኋላ ተመልሰህ ስታየው የነበረውን በፌዴራል መንግስት ሚዲያዎች ሲቀርብ የነበረው ፕሮፓጋንዳ የማህበረሰቡን militarize አድርጎታል። ያ ከተካሄደ በኋላ ደግሞ ጦርነቱ ጋብ ብሎ ከጦርነት ፖለቲካ ወደ ሰላም ፖለቲካ ሲገባ ያን militarized የሆነን approach እንዴት ነው ወደ ሰላም እናስመጣው የሚለው ላይ ከፍተኛ ጥንቃቄ ያስፈልጋል። አሁን እኔ እንደምረዳው፣ ከማናገራቸው ሰዎች የምንረዳው፣ የፌዴራል መንግስትና የትግራይ ክልላዊ መንግስት ውይይት ሲጀምሩ፣ ድርድር ደረጃም ባይገቡ ውይይቶችን፣ የተኩስ አቁም፣ ሌሎች ድርድሮችን ሲጀምሩ ለጦርነቱ ላይ የተጋበዘው የአማራ ልሂቅ፣ የአማራ ወጣት እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ የሚል ስሜት በወጣቱ ብቻ ሳይሆን ከላይ እስከታች በመንግስት መዋቅርም ሆነ በሌላውም ያለ ውስጥ እንደገባ በግልጽ ይታያል። ብሔረተኝነት በተለይ ደግሞ sense of betrayal፣ ተከዳሁ ብሎ የሚያስብ ከሆነ፣ ተገልያለሁ ብሎ የሚያስብ፣ መከዳትና መገለል ስሜት ውስጥ ከገባ በጣም አደገኛ ነው እየሆነ የሚሄደው። ስለዚህ በጥንቃቄ መያዝ ያስፈልጋል። Of course በአንድ ሀገር ውስጥ ከመንግስት ውጭ ሌላ የተደራጀ የታጠቀ ኃይል መኖር የለበትም የሚለው argument ሁሉም ቦታ ይቀርባል። ግን መጀመሪያውም ራሱ ይሄ ነገር መደረግ አልነበረበትም። ይሄ ከተደረገ በኋላ ደግሞ ትናንትና ህይወቱን እንዲገብር argument ሁሉም ቦታ ይቀርባል። ግን መጀመሪያውም ራሱ ይሄ ነገር መደረግ አልነበረበትም። ይሄ ከተደረገ በኋላ ደግሞ ትናንትና ህይወቱን እንዲገብር በፈለገው ታስታውሳላችሁ። ሁሉም በያለበት ተነስና ያገኘውን መሳሪያ ታጠቅ ሲባል የነበረበትን all of a sudden ተነስተህ ወደ ሰላም ስታመጣ፣ ሰላም ስትነግረውና ፍታ ስትለው፣ በተለይ ደግሞ የድርድሩን ይዘት በድርድሩ ውስጥ ተሳታፊ ሳታደርገው፣ በደንብ ሳትገልጽለት በምታደርግበት ሁኔታ አደጋ አለው። ስለዚህ I think እንደኔ short term ማሰብ አስፈላጊ አይደለም። በፌዴራል መንግስት አቅምና በክልሉ መንግስት አቅም ተረባርቦ ማስፈታት ይቻል ይሆናል። ጠመንጃን ማስፈታት ሊቻል ይሆናል። ትልቁ ችግር የጠመንጃ ጉዳይ አይመስለኝም። እኔ armament አይደለም። You can disarm them of weapons. Disarming the mind is the most important. Militarization of mind ተፈጥሯል። ጦረኝነት ተፈጥሯል። ይህንን ጦረኝነት አእምሮ መቀየር የሚቻለው በኃይል አይደለም። ይህን የጦረኝነት አእምሮ መቀየር የሚቻለው engage በማድረግ ነው። ሰውን ማስጠንቀቅ የምፈልገው ሁሌ እንደምለው፣ ያው ብዙዎች ላይቀበሉ ይችላሉ። የኢትዮጵያ ፖለቲካ ውስጥ የትግራይ፣ የአማራ፣ የኦሮሞ ልሂቃን ፖለቲካ ኃይሎች ሚና በጣም በጣም ትልቅ ነው። ከነኚህ ሶስቱ አንዱን በማግለል የሚካሄድ ማንኛውም initiative ውጤቱ አደጋ ነው ያለው። I think አሁን የተፈጸመው ልክ 2018 አካባቢ የተፈጸመ ስህተት ነው። ትዝ ካላችሁ ከኤርትራ ጋር ሁላችንም ሰላም እንፈልግ ነበር። ከኤርትራ ጋር ሰላም እንፈልግ ነበር። 20 ዓመት የነበረው ሁለቱንም ሀገሮች የጎዳው ግጭት እንዲረግብና ሁለቱ ሀገሮች ወደ ሰላም ተመልሰው ኢትዮጵያም የባህር በሩን እንድትጠቀም፣ ኤርትራም የኢትዮጵያን market እንድትጠቀም ብዙ ምኞት አለ፣ ምኞት ነበረ። በጣም ደስተኞች ነበርን። ያ ሂደት ግን የትግራይ ልሂቃን አላሳተፈንም፣ ያገለለን ነው። እንዳውም በእኛ ላይ የሚሸረብ ሴራ ነው ወደ ማለት ነው የገቡት። ይሄ ውጤቱ ወዴት እንደሄደ እናውቃለን። አሁንም ቢሆን ከትግራይ ጋር ሰላም እንዲፈጠር እንፈልጋለን፣ መፈጠር አለበት። ከትግራይ ጋር ሰላም ስንፈጥር ግን ሌላው የሀገራችን ክልል፣ የሀገራችን ማህበረሰብ በዛ ሰላም ሂደት ውስጥ ተቋዳሽ ተሳታፊ ካልሆነ ያ የሰላም ሂደት የሰላም ሂደት ሳይሆን እኔን ለማግለል፣ እኔን ለመጉዳት የሚደረግ alliance ነው ብሎ።